የመጀመሪያሽ ነው ወይስ ከዚህ በፊት ቸኝም ማለት ነው? ጸይም ወንዳ ወንድ የሆነ ወንድ ይመቸኛል። ይሄን ካልኩ አዎ፣ ስለ ፍቅር ካልተወራ ምን ሊወራ ይችላል? ቆይ እና ልበል አሚ ጋር የአጎታም ልጆች ነን። በጣም የምወዳት እህቴ ያን የብቸኛው አጎቴ ልጅ ነች ማለት ነው። በጣም እወዳታለሁ። ኒካ ያደረኩበት ቀን፣ የመጀመሪያ ባሌ ኒካ ያደረኩበት ቀን፣ ያ ቀን ለእኔ ልዩ ቀን ነበረ። የእናቴ ህይወቴ ናት ለእኔ ማለት ነው። ምክንያቱም እናቴ ባትኖር እኔ አልኖርም ነበር። የፍቅር አጋጣሚ ነው፣ በሱ አምናለሁ። ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ ውድ የአሚቲ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ምን ያለው አልሐምዱሊላህ። እንግዲህ ዛሬ አሚቲዩብ እንግዳ አድርጋኝ አቅርባኛለች ማለት ነው። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቪዲዮውን እንጀምራለን ማለት ነው። እንግዲህ የተወሰኑ ጥያቄዎችን ተጠይቄያለሁ ማለት ነው። እነዚያን ጥያቄዎች ኢንሻአላህ በቻልኩት መጠን እመልሳለሁ ብዬ አስባለሁ። አሁን ወደ ጥያቄው እንሄዳለን ማለት ነው። አንደኛ ጥያቄ ፋፊ ማነች? ራስሽን አስታውቂ። እንግዲህ ፋፊ በባቲ በገጠር አካባቢ ተወልዳ ያደገች። ሁለተኛ ጥያቄ ደግሞ ለቤተሰቦችሽ ስንተኛ ልጅ ነሽ ይላል ማለት ነው። እኔ ለቤተሰቦች አንደኛ ልጅ ነኝ ማለት ነው። የመጀመሪያ ልጅ ነኝ። እንግዲህ በፍቅር ነው የተወለድኩት። እሺ፣ ሶስተኛ ጥያቄ በህይወትሽ ያጋጠመሽ ነገር አለ? በትንሹ አጫውቺኝ ይላል ማለት ነው። በህይወቴ እንደዚህ ያን ያክል ከባድ የምለው ነገር አላጋጠመኝም ከዚህ በፊት። ግን የተወሰነ ወደ አሁን ያለሁት ዱባይ ነው እና ወደ ዱባይ ስመጣ ቢሮ ላይ በጣም ብዙ ችግሮች ነበሩ እና እዛ ሰዓት መቼም አይረሳኝም። ብዙ ነገሮች ነበሩ በሰዓቱ፣ ግን አልሐምዱሊላህ ያን አልፌዋለሁ። ያንን ብቻ ነው የማስታውሰው። ያው በህይወት ስትኖሩ ብዙ ነገሮች አሉ፣ ግን ያን ያክል እንደዚህ የሚጋነን ነገር ስላልሆነ ያው ይሄው ነው ትዝ የሚለኝ ማለት ነው። አራተኛ እናትሽን በአንድ ቃል ግለጫት ይላል ማለት ነው። እናቴ ህይወቴ ናት ለእኔ ማለት ነው። ምክንያቱም እናቴ ባትኖር እኔ አልኖርም ነበር። እናቴ ስላለች ነው እኔን ያመጣችኝና እናቴ ህይወቴ ነች። በቃ ሁሉ ነገሬ ነች እናቴ። ሁላችንም ያው እናቶቻችንን እንወዳለን እና ለእኔ እናቴ ህይወቴ ነች። አምስተኛ ጥያቄ social media ላይ አፈቅርን ለሚሉት ምን ትመክሪያለሽ ይላል ማለት ነው። በ social media ፍቅርን ለሚሉት ያው ፍቅር አጋጣሚ ነው በሚለው አምናለሁኝ እና ግን እንደዚህ በብዛት ለማናውቀው ሰው ልባችንም ሙሉ በሙሉ ሰጥተን እስከ ክሎሮክስ እስከ መጠጣት ወይም ህይወትን እስከ ማጣት ድረስ ባንደርስ ጥሩ ነው ብዬ አስባለሁ። ፍቅር አጋጣሚ ነው። የሰው ልጅ በማንኛውም አጋጣሚ ሊተዋወቅ ይችላል። በ social media ም ሊሆን ይችላል፣ even መንገድ ላይም ሊሆን ይችላል እና ፍቅር አጋጣሚ ነው፣ በሱ አምናለሁ። ግን በአካል እንኳን ለማናውቀው ሰው እንደዚህ ልባችንን ሙሉ በሙሉ ከልባችንም አልፎ ደግሞ ገንዘባችንንም የምንሰጥ ሴቶች አለን ማለት ነው። እና ከእንደዚህ አይነት ነገር ብንጠነቀቅ ደስ ይለኛል ማለት ነው። ለሁሉም ነገር ጊዜ አለው። እሺ፣ ስድስተኛ ጥያቄ የማትደራደሪበት ሶስት ነገሮች ምንድን ናቸው ይላል ማለት ነው። እኔ የማልደራደርበት አንደኛ በሃይማኖቴ አልደራደርም፣ ሁለተኛ ደግሞ በእናቴ አልደራደርም፣ ሶስተኛ በሀገሬ አልደራደርም። ሰባተኛ ጥያቄ ባለትዳር ነሽ? ከሆንሽ ፍቅርሽን ግለጪለት፣ ካልሆንሽ ምን አይነት ባል ትመኛለሽ? በተረፈ እወድሻለሁኝ ይላል ማለት ነው። አመሰግናለሁ። እኔም እወድሻለሁ። ይሄን ጥያቄ ጠየቅሽው ልጅ ማለት ነው። እሺ፣ ባለትዳር ነሽ ለሚለው ለጊዜው ባለትዳር አይደለሁኝም። ያው እንግዲህ ፍቅሬን መግለጽ አልችልም ማለት ነው ባለትዳር ስላልሆንኩኝ። ሲቀጥል ደግሞ ካልሆንሽ ምን አይነት ባል ትመኛለሽ? በመጀመሪያ ደረጃ ኢማን ያለው ቢሆን ደስ ይለኛል። በመልክ ደረጃ ደግሞ ቀይ ወንድ አልወድም። ቀይ ወንድ አይመቸኝም ማለት ነው። ጸይም ወንዳ ወንድ የሆነ ወንድ ይመቸኛል። ይሄን ካልኩ ይበቃኛል። ስምንተኛ ጥያቄ፣ ከአሚ ጋር ምንና ምናችሁ ይላል ማለት ነው። ከአሚ ጋር የባሌ እህት ነች ልበል። አሚ ጋር የአጎታም ልጆች ነን። በጣም የምወዳት እህቴ ያን የብቸኛው አጎቴ ልጅ ነች ማለት ነው። በጣም እወዳታለሁ በዚህ አጋጣሚ። ዘጠነኛ ጥያቄ፣ ብዙ ጊዜ ስለ ፍቅር ታወሪያለሽ፣ የመጀመሪያሽ ነው ወይስ ከዚህ በፊት አሳልፈሻል? ፍቅር ላንቺ ምንድን ነው? ረጅም ጥያቄ ስለሆነ እስኪ ብዙ ጊዜ ስለ ፍቅር ታወሪያለሽ። አዎ፣ ስለ ፍቅር ካልተወራ ምን ሊወራ ይችላል? ቆይ እናንተ ስታስቡት ማለት ነው። የማመን ልጅ ስለሆንኩኝ ነው ማለት ነው ሁል ጊዜ ስለ ፍቅር የምሰብከው። ፍቅር ለኔ ምንድን ነው? ደስ የሚል ስቃይ ነው ብል ማጋነን አይሆንብኝም። ምክንያቱም ፍቅር ደስ የሚል ነገር ነው። ሀቂቃ ፍቅር ከሌለ ምንም ነገር የለም። ፍቅርን ስናስብ እኛ ተቃራኒ ጾታ ልናስብ እንችላለን፣ ግን አይደለም። ፍቅር ማለት ከቤተሰብ ጋር መዋደድ አለ፣ ከጓደኛ ጋር በብዙ ነገር መተርጎም እንችላለን ማለት ነው። እና ፍቅር ወሳኝ ነገር ነው። ፍቅር ለኔ ደስ ይላል። ስቃይም ቢኖረው ግን ደስ ይላል በሚለው ቢይዘው ይሻለኛል ማለት ነው። ወንዶች በሴት መፈቀርን ሲያውቁ ይኮራሉ ይባላል። በፍቅር ላይ እንዲህ አይነት ነገር አጋጥሞሽ ወይም የእሱ ስሜት ላንቺ ምንም አልተቀየረም ወይ ይላል ማለት ነው። እንግዲህ ብዙ ጊዜ እኛ ሴቶች ስሜታችንን አንደብቅም። ስሜታችንን መደበቅ ስለማንችል ቶሎ ብለን እንናገራለን ማለት ነው ለወንዶች። እና አንዳንድ ወንዶች፣ ሁሉንም አይደለም፣ አንዳንድ ወንዶች ግን መፈቀራቸውን ሲያውቁ ይኮራሉ። በእርግጥ ይቀየራሉ ምናምን ነገር፣ ግን እኔ እንደኔ ማለት ነው፣ እንደኔ ቀድሜ ስሜቴን ከመናገር የእሱን ስሜት ብጠብቅ ደስ ይለኛል። ምክንያቱም ያን ሰውዬ ከወደድኩት፣ ካፈቀርኩት ማለት አጣዋለሁ ብዬ ስለምፈራ እሱ እስከሚነግረኝ ድረስ ሶብር አድርጌ ብጠብቅ ደስ ይለኛል። እንደኔ ማለት እንደዛ ነው እኔ የሚመስለኝ። እኔ ያጋጠመኝ ነገር አጋጥሞኛል። አዎ፣ ያው ብዙ ባይሆንም ብቻ አጋጥሞኛል በሚለው ይዘዋለሁ። ግን ዛሬ እንደዛ አይደለሁም። ያው በህይወት ስትኖሩ ብዙ ነገር ትማራላችሁ። እድሜያችሁ ከፍ ሲል አስተሳሰባችሁም እና አመለካከታችሁም ከፍ እያለ ይሄዳል ማለት ነው። አላህ እድሜና ጤና ይስጠን። እሺ፣ 10ኛ ጥያቄ፣ በህይወትሽ በጣም የተደሰትሽበት ቀን ይላል ማለት ነው። እንግዲህ አንድ ብዙ ቀን ያው ተደስቻለሁ አልሐምዱሊላህ። ግን አንድ ቀን ነው የሚለው። እንግዲህ ያ ቀን ኒካ ያደረኩበት ቀን፣ የመጀመሪያ ባሌ ኒካ ያደረኩበት ቀን፣ ያ ቀን ለእኔ ልዩ ቀን ነበረ። ያን ቀን አልረሳውም። በጣም የተደሰትኩበት ቀን ስለሆነ ማለት ነው። 11ኛው ጥያቄ፣ አንቺ ለፍቅር ትልቅ ቦታ አለሽ፣ እናማ አይበለውና የወደፊት ሀላልሽ የተደበቀ ማንነት እንዳለው ብታውቂ፣ ለምሳሌ ሚስት፣ ልጅ ወይም ፍቅረኛ፣ ልክ በሚዲያ እንደምናየው ራሳቸው እንደሚያጠፉት ያንቺስ ውሳኔ ምንድን ምን ታደርጊያለሽ ይላል ማለት ነው። እኔ የእኔ ጓደኛ የምለው ልጅና ሚስት እንዳለው ወይም ሌላ ህይወት እንዳለው ባውቅ በእርግጥ ከባድ ነው፣ ስሜቱ በጣም ከባድ ነው። ሁላችንም ያው መገመት አያቅተንም ብዬ አስባለሁ። ግን ይህ ነገር ሆነ አይደለ፣ እኔ እንደማንኛውም እንደዚህ በሚዲያ እንደምናየው ሴት ራሴን አላጠፋም። ለምን ሲባል ህይወት እኮ ይቀጥላል። ስለዚህ እኔ ራሴን አላጠፋም። የማደርገው ነገር ለምን እንደደበቀኝ እጠይቀዋለሁ። ከዛ ግን መቀጠል አልችልም። ምክንያቱም ሁል ጊዜ እንደዛ የሚዋሽ ነገር ስለሚመስለኝ መቀጠል አልችልም። ግን እሱ ምክንያት ሊኖረው ይችላል። ለምሳሌ እኔ ሊያጠኝ ስለማይፈልግ ያን ነገር እጄ ከገባች በኋላ ነግራታለሁ ብሎ ሊያስብ ይችላል። ግን እኔን አያሳምነኝም ያ ነገር። እኔን ስለማያሳምነኝ እኔ ግንኙነቴን ከዛ ሰውዬ ጋር አቋርጣለሁ። ሌላ ምንም አላደርግም። ምክንያቱም ህይወት ሌላ መንገድ አላት እና ከሱ የተሻለ ብዙ መንገዶች አሉ፣ ብዙ ነገሮች አሉ። ስለዚህ ከአንድ ሰው ጋራ እንትን አልልም ማለት ነው። ሁላችሁም ቢሆኑ ተጠቀሙት። ማለት ብዙ ጊዜ እኛ ሴቶች የሆነ ከምትወዱት ሰው ጋር የሆነ ነገር ሲያጋጥማችሁ የሆነ ህይወት ያበቃ የመጨረሻ ይመስላችኋል ነው። እንደዛ አይደለም። ህይወት ይቀጥላል። ከዛ የተሻለ ነገር ነው የሚሰጡሽ እና ውዷ እህቴ ጠንካራ መሆን አለብሽ ብዬ አምናለሁኝ።
እና እንደዛ ነው። 12ኛ፣ አሁን የምታፈቅሪውን ልጅ ቤተሰቦችሽ ባይቀበሉሽ እና ልጆችሽን ልጃችን አይደለሽም ወደ ፈለግሽ ሁኚ ቢሉሽ ምን ታደርጊያለሽ ይላል። አያድርገው። በመጀመሪያ ደረጃ ግን ከባድ ነው። የምትወዱትን ልጅ ወይም የወደፊት ሀላላችሁን ቤተሰብ ሳይወድላችሁ ሲቀር በጣም ቅር ይላል። በእርግጥ ከባድ ነው። ግን ደግሞ እኔ ምን መሰላችሁ፣ ቃል የገባሁት ነገር ስላለ በዚህ ጉዳይ ማለት ነው። ቤተሰቤ እንደዛ ካሉኝ እኔ የማደርገው ነገር ቢኖር ስለ ልጁ ጥሩነት ወይም ስለ ልጁ ስነ ምግባር እንዲወዱት ስለማድረግ በመጀመሪያ ደረጃ እሞክራለሁ ለቤተሰቦቼ ማለት ነው። ምናልባትም በሰው ወሬ ሊሆን ይችላል ሊጠሉት የሚችሉት እና እሱን ነገር አሳውቃቸዋለሁኝ። ግን በመጨረሻም አይሆንም ካሉ እተዋለሁ። ምክንያቱም ከቤተሰቤ ምንም የሚበልጥ ነገር የለም። አንደኛ ነገር ደግሞ ማሰብ ያለባችሁ ቤተሰብ ያልወደደላችሁ ነገር ከሰተን ደግሞ አባት ያልወደደላችሁ ባል ባል ሊሆናችሁ አይችልም። አንዳንድ ጊዜ አባት ለልጁ ወልይ ነው ይባላል። ሐቂቃ እኔ አምንበታለሁኝ ስላጋጠመኝም ማለት ነው። ስለዚህ ቤተሰቦቼ ካልወደዱት እተዋለሁ፣ በቃ እተዋለሁ። 4 ነጥብ። እሺ፣ በመጨረሻ በተረፈ በጣም ወድሻለሁ የኔ ቅመም ይላል። አላህ ባለሽበት ይጠብቅሽ ይላል። አሚን አሚን ብያለሁ። እኔም እወድሻለሁ ወይም እወድሃለሁ ማለት ነው። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለሽ እድሉ ልስጥሽ ይላል ማለት ነው። እንግዲህ ጨርሻለሁ ጥያቄን። በመጨረሻ ማስተላለፍ የምፈልገው ነገር ቢኖር ለሁላችንም ማለት ነው፣ ለሴቶች፣ በተለይ ለሴቶች፣ እንዲሁም ደግሞ አሁን ላይ እየሰማን ያለው ነው ነገር በጣም የሚያስጠላ፣ የሚያሳዝን፣ ብዙ በቃ እኔ እንጃ ምን እንደምል አላውቅምና እንደዛ ብዙ ብዙ ነገሮች እየተፈጠሩ ነው ያሉት ሴቶች በወንዶች ምክንያት ማለት ነው። ከእንደዚህ አይነት ነገር ተቆጠቡ እና ሴቶችዬ፣ ህይወት ይቀጥላል ማለት ነው። አንድ ወንድ ስለሄደ ወይም አንድ ወንድ ጋር ስለተጣላሽ ህይወትሽን አታጥፊ። ህይወት ዛሬ እሱ ከሄደ እኔ ህይወት የለኝም፣ እኔ በቃ ህይወቴ ተበላሸ ምናምን አትበይ። በቃ አንቺ እኮ ውድ ሴት ነሽ። ስለዚህ ነገ ብዙ እድሎች ይጠብቁሻል። እሺ፣ አንድ ነገር ደግሞ እወቁ፣ አላህ ሱብሃነሁ ወተዓላ የሆነ ነገር ሲወስድባችሁ ከዛ የበለጠ ሊሰጣችሁ አስቦ ነው እንጂ ከዛ ያነሰ ነገር አይሰጣችሁም። በዚህ እመኑ እና ህይወት የመጨረሻ ነው ምናምን በቃ እኔ ራሴን አጠፋለሁ፣ እኔ ከአሁን በኋላ ደስተኛ አልሆንም። ሀቢብቲ እንደዚህ አትሁኚ ማለት ነው። እና ጠንካራ ሴት መሆን ያለባችሁ ያው የእኔ ነው የምነግራችሁ፣ እኔም እንደዛ ስለሆንኩ ማለት ነው። ያው ማካበድ አይሆንብኝና የእውነት አንድ ሰው ስለሄደ እኔ ምንም አልሆንም ማለት ያው ለጊዜ ሊመስለን ይችላል፣ ግን ህይወት ይቀጥላል። ስለዚህ እንደዚህ አተለቃቅሱ ማለት ነው። ቆፍጠን በሉ። እንደዚህ እንቁ ሴት መሆን አለብሽ ማለት ነው። እንግዲህ ስለኛ እንደዚህ ካልኩኝ ሌላው ደግሞ ማለት የምፈልገው ነገር በቃ ሀገራችንን ቤተሰቦቻችንን አላህ ሰላም ያደርግልን፣ አላህ ፍቅር ይስጠን ለሁላችንም ማለት ነው። አሁን ላይ ያየነው ያለነው በጣም በጣም የሚያስጠላል። ሀቂቃ መከፋፈል በዝቷል። ሁላችንንም ፈጣሪ አንድ ያድርገን እላለሁ። ሀገራችንን ሰላም ያድርግልን። በስደት ዓለም ያላችሁት ወንድሞቼ ደግሞ ፈጣሪ ባላችሁበት ይጠብቃችሁ። በጣም ነው የምወዳችሁ። ተሰዳችሁ ከሀገር ውጪ ላላችሁ ሰዎች በጣም ትልቅ ክብር አለኝ፣ ትልቅ ፍቅር አለኝ። ሀገር ውስጥ ያላችሁትንም እወዳችኋለሁ እና ይህንን ይመስል ነበር ማለት ነው። ሌላ ደግሞ እንግዲህ የአሚ ቻናልን subscribe፣ like፣ share በማድረግ አበረታቷት ማለት ነው እህቴን።
በተረፈ በጣም እወዳችኋለሁ። ባላችሁበት ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።